በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። የአጼ ገላውዲዮስን ንግስናና የካቶሊኮች አመጣጥ ክፍል አንድ ብለን ነው ያየነው። ዛሬ ክፍል ሁለትን ከዚሁ የቀጠለውን እናያለን። ባለፈው ታስታውሱ ከሆነ ካቶሊካዊት ወይም ካቶሊኮች የቤተ ክርስቲያኑ ጠላቶች ብለን ከምንጠራቸው መካከል አንዱ ናቸው ብለናል። ለምን አመጣጣቸው ተክለውት የሄዱት ወይም ያለው በሽታ ያለው እሾህ የተተከለው እሾህ እስካሁን ድረስ ያልተነቀለ ኢትዮጵያ ላይ መርዝ መርዘው የሄዱ ስለሆኑ አመጣጣቸው ደግሞ በረቀቀ ጥበብ እንደመጡ ነው ዛሬ የምናየው። የካቶሊካውያን አመጣጥ አዎ በረቀቀ ጥበብ እንደመጡ እናያለን ዛሬ ማለት ነው። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። በያላችሁበት ወገኖቼ ሰላማችሁን ያብዛ። ጾማችንን ጾመ ስርየት፣ ጾመ ድህነት፣ የበረከት ጾም ያድርግልን። ክፉ ማንሰማበት ያድርግልን። ወገኖቼ ይህ ጾም የድል ጾም ነውና በዙሪያችሁ የሚፈታተነውን ዲያብሎስን ከእግራችሁ በታች ይጣልላችሁ። ይህ ጾም የድል ጾም ነውና በቤታችሁ፣ በትዳራችሁ፣ በስራችሁ፣ በተለያዩ ነገሮች የሚፈታተነውን ዲያብሎስን ከእግራችሁ በታች ይጣልላችሁ። አዎ በርትተን እንጹም፣ እንጸልይ። አዎ እግዚአብሔርን እንለምን። ስለ ሁሉም ነገር የአምላካችን ስም የተመሰገነ ይሁን። ዛሬ ከዚሁ የቀጠለውን ክፍል ሁለት እናያለን። ካቶሊኩ ቤርሙዴዝ የአጼ ገላውዲዮስን ሐሳብ ባለመቀበል ይላል። ባለመቀበል አሁን ሐሳቡ ከላይ ይዞት የመጣው ነው። ሐሳቡ ምንድን ነው? አጼ ገላውዲዮስ አጼ ልብነ ድንግል የኢትዮጵያ እኩሌታዋ ለፖርቹጋል ልትሆን የሮማ ካቶሊክ ሃይማኖት የኢትዮጵያ ብሔራዊ ሃይማኖት እንዲሆን የኢትዮጵያ ቤተ ክርስቲያን በሮማ ካቶሊክ ቤተ ክርስቲያን ስር እንድትሆን እኔም በኢትዮጵያ የሮማ የመጀመሪያ አቡን ልባል ውል ነበረንና ፈርሙልኝ ነው ያላቸው። ይህንን ቃል በቀደም ነግሬያችኋለሁ ወገኖቼ። ይህ ቤርሙዴዝ የተባለው ከሮም ተልኮ የመጣው ይህ ሰው ተመልከቱ፣ የኢትዮጵያ ካቶሊካዊት ፓፓ ወይም ጳጳስ ለመሆን ነገር ግን አጼ ልብነ ድንግል የአጼ ገላውዲዮስ አባት አልፈዋልና ሙተዋልና ምስክር የለምና ብሎ በውለታ ከዛ የመጣው አጼ ልብነ ድንግል የጠየቁት ወታደር ኢትዮጵያ ላይ የገባውን የግራኝ መሐመድን ጦር ለመውጋት ለመከላከል የጠየቁት ጥያቄ ቢዘገይም ስለላኩ ያንን ውለታ በማሰብ ይህንን ውለታ አድርጎ ንጉሱ አገሪቱን አሳልፎ ይሰጠናል፣ ቤተ ክርስቲያኒቱን በአገሪቱ በዚህ ሰበብ ደግሞ ቤተ ክርስቲያኒቱን እንቆጣጠራለን። የኢትዮጵያ ኦርቶዶክስ ካቶሊክ ሃይማኖት የኢትዮጵያ ብሔራዊ ሃይማኖት እንዲሆን የኢትዮጵያ ቤተ ክርስቲያን በሮማ ካቶሊክ ቤተ ክርስቲያን ስር እንድትሆን አባትህ አጼ ልብነ ድንግል ውል ገብቶልናል። ስለዚህ አባትህ ውል ስለገባልን ቃል ስለገባልን አንተ ፈርምልን ነው ያሉት። አያችሁ፣ በዚህ ውለታ ይህን ይዘው ነበር የመጡት። አጼ ገላውዲዮስ ግን እውነተኛ ኢትዮጵያዊ ስለነበረ በራሱ የሚተማመን እውነተኛ ጠንካራ ኢትዮጵያዊ ስለነበረ ይህንን አላደርገውም አለ። አዎ እንዲህ ያለ ውልም አላቅም፣ እማቀው ጉዳይ የለኝም። አዎ አገሬን አልሸጥም፣ አገሬን ፈርሜ አሳልፌ አልሰጥም። አገሬ ላይ የሌላ ባንዲራ ተተክሎ አይውለበለብም። ስለ ውለታችሁ ስላደረጋችሁልን ነገር በብር በወርቅ እንክሳችኋለን። አዎ ወደ ሀገራችሁ ከሄዳችሁም ውለታችሁን በስጦታ እንለግሳለን። ኢትዮጵያ ላይ ከተቀመጣችሁም ኢትዮጵያን እንደ ሀገራችሁ ሆናችሁ እንደ ሀገራችሁ አድርጋችሁ አዎ ኢትዮጵያም እንደ ልጆቿ ኢትዮጵያ እንዳፈራቻቸው እንደ ልጆቿ አድርጋ ትንከባከባችኋለች ብሎ ንጉሱ ይህንን መልስ ነበር የሰጠው። እንደዚህ ነው ያለው ወገኖቼ። አጼ ገላውዲዮስም ይህን የምትለኝ አይገባኝም፣ ልትለኝ አይገባም፣ አልቀበለውም። ላደረጋችሁልን ሁሉ ዋጋችሁን በብር በወርቅ እንከፍላችኋለን።
ከእናንተ መሃል ኢትዮጵያን የወደደ እንደ ማንኛውም ኢትዮጵያዊ መኖር ይችላል። መኖር ያልፈለገ ዋጋውን እየተቀበለ መሄድ ይችላል። ካሁን በኋላ አለ በሀገሬ የሌላ ሀገር ባንዲራ ተሰቅሎ ማየት አልፈልግም የሚል መልስ ነበር። እንዴት ደስ ይላል ወገኖቼ! እንዲህ ያለ መልስ ነበር። ዛሬ ኢትዮጵያ ላይ ተወልደው ኢትዮጵያውያን ሆነው የኢትዮጵያን ቋንቋ እየተናገሩ ኢትዮጵያን አሳልፈው ለመስጠት ሌት ተቀን የሚጥሩ ሰዎች አሉ። አለመታደል፣ ታሪክ አለማወቅ፣ ታሪክ አለመረዳት። ኢትዮጵያ ላይ ዛሬ ተወልደው ኢትዮጵያ ላይ አድገው የኢትዮጵያን ቋንቋ እየተናገሩ አዎ ኢትዮጵያን አሳልፈው ለመስጠት ለሌላ ኃይል ታሪካቸውን አገራቸውን አሳልፈው ለመስጠት የሚጥሩ ሰዎች አሉ። ይህ ሁሉ መከራ እኮ ወገኖቼ ዝም ብሎ አይደለም ደም እየፈሰሰ ያለው። አንዱ አሳልፌ እሰጣለሁ፣ አንዱ ደግሞ አሳልፈ አትሰጥም። አንዱ እሸጣለሁ፣ አንዱ ደግሞ አትሸጥም። አንዱ በጥቅም የሚገዛ፣ አንዱ ደግሞ የለም። ይህ ሁሉ እየሆነ ያለው ወገኖቼ አንደኛ ታሪክን አለማወቅ፣ አለመረዳት፣ ኢትዮጵያንና የኢትዮጵያን ቤተ ክርስቲያን ቤተ ክርስቲያኒቱን በአንጻሩ እየተገፋች ያለችው ኢትዮጵያና የኢትዮጵያ ቤተ ክርስቲያን ነው እየተገፋች ያለችው እየተገፋች ያለችው። ተመልከቱ ወገኖቼ። በዚህ ሰበብ የእነዚህ ሰዎች ዓላማቸው ቤተ ክርስቲያኒቱን መቆጣጠር ነበር። በእነሱ በካቶሊክ ስር አድርጎ በእነሱ እንድትተዳደር ነበር። ነገስታቱ ጠንካሮች ስለነበሩ ግን ሀገራቸውንም ቤተክርስቲያናቸውንም ሃይማኖታቸውንም ወዳዶች ስለነበሩ አሳልፈው አልሰጡ። አዎ የዛሬው ትውልድ ሊማር ይገባል። ዛሬ ፖለቲከኞች ነን አገር እንመራለን ብለው የተቀመጡ ሰዎች ከዚህ ታሪክ ሊመሩ ይገባል። ይሁንና ይላል ካቶሊኩ ቤርሙዴዝ የአጼ ገላውዲዮስን ሐሳብ ባለመቀበል ይላል በራሱ ጊዜ እንቅስቃሴ ሲያደርግ በመገኘቱ ወደ ማረፊያ ቤት እንዲገባ ተደረገ። ንጉሱ እስር ቤት እንዲገባ አደረጉት። ምክንያቱም ስላልተሳካለት እሱ ያሰበው እሱ ያቀደው ይዞት የመጣው ፖለቲካና ሃይማኖታዊ ለበስ በሃይማኖት ሽፋን ይዞት የመጣው ፖለቲካ አልሳካለት ስላለ በራሱ እንቅስቃሴ ሲጀምር፣ አዎ ስለዚህ ንጉሱ ደግሞ ሕግ ማስከበር ስላላቸው፣ አዎ በዛን ጊዜ ሕግ ለስም ብቻ ሳይሆን ይሰራ ነበር። ሕግ ይከበር ነበር፣ ሕጉም ይሰራ ነበር። ዛሬ በዘመናችን ያለው በተለይ በሀገራችን ላይ የምናየው ሕግ አለ፣ ሕጉ ግን አይሰራም። ሕግ አለ፣ ሕጉ ለአንዱ ይሰራል፣ ለአንዱ አይሰራም። ለአንዱ ብሔር ይሰራል፣ ለአንዱ ብሔር አይሰራም። አዎ ከባድ ነው ወገኖቼ። ስለዚህ ሕግ ቢከበር ኑሮ ሰው በየቦታው በየሜዳው አይሞትም ነበር፣ ደም አይፈስም ነበር። ሕግ አላ፣ ሕግ ያስከብራል፣ ሕግ ይከብራል፣ ያስከብራል። ሕግ ካለ ሰው ይፈራል፣ ለሕጉ ተገዥ ይሆናል። ሕግ አለ፣ ሕጉ ግን በተግባር ስለማይሰራ ሰዎች ይሞታሉ፣ ገዳዮችም እየገደሉ ይኖራሉ። ይህን ነው የምናየው። አዎ፣ ስለዚህ ሕግ ወደ ማረሚያ ቤት እንዲገባ ተደረገ። በእስር ቤት እያለ ይሄ ቤርሞዲዝ የተባለው ማለት ነው። ጳጳስ ሆናለሁ፣ የካቶሊክ ጳጳስ ሆናለሁ፣ ሃይማኖትን ሽፋን አድርጎ ፖለቲካውን አስገብቶ አገሪቱን ለመውረር አስቦ የነበረው ይህ ሰው በእስር ቤት እያለ ይላል አማላጅ ልኮ ተፈታ። አዎ፣ ወደ ንጉሱ አማላጅ ልኮ ተሳስቼ ነው፣ እንደዚህ ብዬ ነው፣ እንዲህ ብዬ ነው፣ እንዲህ ብዬ ነው ብሎ ቀባጥሮ አማላጅ ልኮ ተፈታ። አዎ፣ ለምን? ስራቸው በግልጽ ሳይሆን በድብቅ ነው። በሃይማኖት ሽፋን ነው ፖለቲካውን የሚያስኬዱት እነሱ። አዎ፣ ስለዚህ ሌላ ደግሞ መልክ ቀይሮ መምጣት ስላለበት፣ ስለዚህ ለንጉሱ ተሳስቻለሁ፣ አጥፍቻለሁ አለና ተፈታ ይላል። ከተፈታ በኋላስ እናያለን። ተመልከቱ ወገኖቼ፣ ተፈታ። በንዴትም ይላል ወደ ሀገሩ ተመልሶ የሆነውን ሁሉ ለፖርቹጋል ቤተ መንግስትና ለቫቲካን ቤተ ክህነት አቀረበ። የደረሰበትን የሆነውን የንጉሱን ግትርነት፣ የንጉሱን አቋም፣ የንጉሱን አገር ወዳድነት፣ የንጉሱን ሃይማኖተኛነት፣ ቤተ ክርስቲያኒቱን አሳልፎ አለመስጠት፣ ይህንን ሂዶ ለካቶሊካዊት ለቫቲካን ቤተ ክህነትና ለፖርቹጋሉ ቤተ መንግስት ሐሳቡን አቀረበ። የፖርቹጋል ንጉስና የሮማ ጳጳስ ጳውሎስ ሶስተኛ ቤርሙዴዝን ምን አሉት? ባቀረበው ሪፖርት ላይ ተወያይተው ይላል ተጨማሪ ሌሎች ሚስዮናውያንን ለመላክ ተስማሙ ይላል። መልካቸውን ቀይረው፣ ሐሳብ ቀይረው፣ ሌላ ሐሳብ ይዘው ያን ንጉሥ ማሸነፍ ምንችለው፣ ያችን አገር መውረር ምንችለው በምን ሁኔታ ነው? እንዴት ነው ብለው ይሄ ኢትዮጵያ ላይ ሲመላለስ የነበረው ሃይማኖትን ሽፋን አድርጎ በውስጡ ክህደትን፣ ውሸትን፣ ፖለቲካን ይዞ ሲንቀሳቀስ የነበረው ቤርሙዴዝን ምን አሉት? በሐሳቡ ተስማሙ። ሌሎች ሚስዮናውያንን ለመላክ ተስማሙ። ይህውም ይላል ኢትዮጵያውያን በእምነት ጽኑዓን እንግዳ ተቀባዮች ናቸው። ልብ በሉ፣ ልብ በሉ ወገኖቼ፣ ኢትዮጵያውያን በእምነት ጽኑዓን ናቸው፣ እንግዳ ተቀባዮችም ናቸው ብለው ደግሞ አሰቡ። እንግዳ ተቀባዮች ከሆኑ አዎ የእንግዳ የመቀበል ልማድ ስላላቸው ይቀበሉናል አሉ። ግን በምን መልክ ይቀበሉናል? ወደ ውስጥ ጠልቀን ገብተን እነሱን ምንማርክበት ምናሸንፍበት፣ ቀስ ብለን ገብተን አገሪቱን ምንወርበት ምንድን ነው የሚሻለን አሉ። አያችሁ፣ ኢትዮጵያውያን በእምነት ጽኑዓን እንግዳ ተቀባዮች ናቸው። ስለዚህ አሉ፣ ልብ በሉ፣ ስለዚህ ቀሚስ ለብሰን ቆብ ደፍተን መጽሐፍ ቅዱስና መስቀል ይዘን ብንሄድ ይቀበሉናል ብለው ተስማሙ ይላል። ልብ በሉ ክርስቲያኖች፣ ኦርቶዶክሳውያን። አዎ ኢትዮጵያውያን በእምነት ጽኑዓን ናቸው፣ እንግዳ ተቀባዮችም ናቸው። ስለዚህ በምን ሁኔታ ነው ታዲያ በእንግድነት ይቀበሉናል? ነገር ግን እንዴት ነው ውስጥ ገብተን እነሱን መማረክና ወደኛ ሃይማኖት ወይም እርስ በርሳቸው እንዲለያዩ እርስ በርሳቸው አገሪቱ ሰላም እንዳይኖራት፣ አንድነት እንዳይኖራት፣ እንዲህ ያለ አቋም ያለው ንጉሥ ገዥ እንዳይኖራት እርስ በርሳቸው የምናበላላቸው በምን ምክንያት ነው ብለው ተመልከቱ። በምን ብንገባ ነው የሚሻለው ብለው አስበው እምነተ ጽኑዓን ናቸው፣ እንግዳ ተቀባይ ናቸው። ስለዚህ ምን ሁነን ብንሄድ ይሻለናል አሉ። ቀሚስ ለብሰን አሉ፣ መስቀል ጨብጠን አሉ፣ ቆብ አጥልቀን አሉ። ተመልከቱ ወገኖች፣ ብንሄድ የበለጠ ይቀበሉናል። ለምን? ኢትዮጵያውያን አንደኛ እንግዳ ተቀባይ ናቸው፣ ሁለተኛ እምነተ ጽኑዓን ናቸው። ይህንን አሰቡ። ሐሳባቸው ግን ፍሬ አፍርቶላቸዋል። ፍሬው የታለ ካላችሁኝ ዛሬ የምናየው መበላላቱ፣ መገዳደሉ፣ መተራረዱ፣ አገሪቱ ተከፋፍላ ተከፋፍላ በሃይማኖት፣ በዘር፣ በጎጥ እንዲከፋፈል የሆነው ከዚህ የመጣ ነው። ተመልከቱ ወገኖቼ። ስለዚህ ቀሚስ ለብሰን ቆብ ደፍተን መጽሐፍ ቅዱስና መስቀል ይዘን ብንሄድ ይቀበሉናል። ከዚያም መንግስትንና ሕዝብን እያጣላን ሕዝቡም በጦርነት ሲያልቅ መንግስትም ሲዳከም እኛ በመካከል የምንፈልገውን እንሰራለን ብለው መከሩ ይላል። አያችሁ፣ ለዚህ ነው ካቶሊካዊት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጠላት ናት። ጠላት ብላ ከያዘቻቸው አንዷ ካቶሊካዊት ቤተ ክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠላት ናቸው ብላ የዮዲት ጉዲትን ታሪክ አይተናል። የግራኝ መሐመድን ታሪክ አይተናል። ጠላቶች ናቸው እነዚህ። ከነዚህ የማይተናነሱ ናቸው። እነዚህ ካቶሊካዊት ቤተክርስቲያን በኢትዮጵያ ቤተክርስቲያን ላይ የሰራችውን እስካሁን ድረስ ያለው ይህ ሁሉ ፍጅት በእነሱ የመጣ ነው። ወደ ውስጥ ገብተን እናያለን። አስተውሉ ክርስቲያኖች። ስለዚህ እቅዳቸው ምን ሆነ ማለት ነው? በዚህ ሁኔታ ቀሚስ ለብሰው መጡ፣ መስቀል ጨብጠው መጡ፣ ቆብ አጥልቀው መጡ። ሲፈልጉ ያወልቁታል፣ ሲፈልጉ መስቀሉን ያስቀምጡታል፣ ሲፈልጉ ቀሚሱን ያወልቁታል። ካቶሊካዊት ቤተክርስቲያን ሲፈልጉ ሌላም ሃይማኖት ሲመጣ ይቀበላሉ። ዛሬ በዓለም ላይ ግብረ ሰዶማውያን የሚባለው ወንድ ለወንድ ሴት ለሴት እንዲጋባ ከፈቀዱት ከዓለም እንትን አንዷ ካቶሊካዊት ቤተክርስቲያን ናት። አዎ፣ ምክንያቱም ሃይማኖቱ ሽፋን ነው፣ ሽፋን ነው፣ ሽፋን አድርገው ነው የሚኖሩበት። እንዲህ ያሉ እንትኖች ናቸው።
ስለዚህ እቅዳቸውን ለማሳካት ከዚህም በኋላ ይህን አድርገን ብንገባ ምን አሉ? ኢትዮጵያን ማሸነፍ እንችላለን፣ ኢትዮጵያን መውረር እንችላለን። ቢሳካልን እኛ በቤተ ክርስቲያኒቱም በሀገሪቱም አዎ ቤተ መንግስቱንም ቤተ ክህነቱንም ተቆጣጥረን እንገዛለን። ካልተሳካልን ግን አዎ እርስ በርሳቸው የሚጋጩ፣ የሚገዳደሉ፣ የሚነካከሱ፣ የሚፈነቃቀሉ እናደርጋቸዋለን አሉ። ግን አደረጉ። ወገኖቼ እንዲያውም ይላል በመጀመሪያ አንዱ ከገቡበት አንደኛው ይሄ ነው። ቀሚስ ለብሰው ቆብ አጥልቀው መጽሐፍ ቅዱስና መስቀል ጨብጠው የመጡበት አንድ ስልታቸው ነው። ሌላው ደግሞ በጥቅማ ጥቅም ነው። አዎ ከአንዱ ከመጡት ሚስዮናውያን ከተላኩት ወደ ኢትዮጵያ የኢትዮጵያ ባህልና ቋንቋ ለማስተማር የሚል ነው። አንዱ ደግሞ የኢትዮጵያን ባህል እነሱ ሊያስተምሩ ማለት ነው። የኢትዮጵያን ቋንቋ እነሱ ምክንያቱም ቋንቋ እናስተምራለን፣ እናሰለጥናለን፣ እርዳታ እንረዳለን በሚል ሰበብ ደግሞ ትምህርት ቤት እንከፍታለን በሚል ሰበብ ዛሬ ሀገራችን ላይ ወገኖቼ በተለያዩ ቦታዎች ህዝባችን የተወሰደው በጥቅም ነው። በተለያዩ ጥቅሞች ወደ ገጠሩ ስትሄዱ ክርስቲያኑ ምንም የሚያውቁት ነገር የላቸውም። ስለ ክርስትናቸው ስለሚኖሩበት ህይወት የሚያስተምርም የለም። ስለ ክርስትናቸው የሚነግራቸውም የለም። ክርስቲያን መሆናቸው እናንተ እኮ ክርስቲያኖች ናችሁ፣ ሃይማኖታቸው ይሄ ነው ብሎ የሚያስተምራቸው የለም። በተፈጥሮ ያገኙት ከእናት አባታቸው የወረሱትን ይዘው ገበሬዎቹ ይኖራሉ። ዛሬ ፕሮቴስታንቱ ዓለም አዎ በዚህ በእርዳታ በዚህ በውጭ በሚፈሰው ገንዘብ ይሄዱና ሃይማኖት ያስተምሯቸዋል። ያንን አንቀበልም ሲሏቸው ልጆቻቸውን ይይዟቸዋል። ደብተር ይገዙላቸዋል። ውሃ ያወጡላቸዋል። ትምህርት ቤት ይሰሩላቸዋል። ይህ ህዝብ ስለዚህ አንደኛ የራሱን ሃይማኖት አያውቅም፣ ሁለተኛ ደግሞ ጥቅም አገኘ። ጥቅም ሲያገኝ የራሱንም ክርስትና የማያውቅ ስብና ያለው ህዝብ አዎ የሰጡትን ይቀበላል። ኢየሱስ ጌታ ነው፣ እንዲህ ብላችሁ ጸልዩ፣ ዓይናችሁን ጨፍናችሁ ተንበርክካችሁ በሚል ይህ ሁሉ ህዝብ የተወሰደው ዛሬ መስቀል አደባባይ በዓል ማክበር አትችሉም ብለው የሚከለክሉ ሰዎች የወጡት የተገኙት ከኦርቶዶክስ ናቸው። ከኦርቶዶክስ የሄዱ ናቸው። ዛሬ እየከለከሉ ያሉት ጠፍተው የሄዱ አስተማሪ አጥተው ሃይማኖታቸውን የሚያሳውቃቸው የሚያስተምራቸው አጥተው የሄዱ ሰዎች ናቸው። ወገኖቼ እኛም እንጠየቃለን። አዎ ገጠሩን አካባቢ እንደዚህ እያደረጉ ነው። ከፕሮቴስታንቱ በፊት ግን እነዚህ ሚስዮናውያን ናቸው መጀመሪያ የወረሩት እና እነዚህ ሚስዮናውያን የኢትዮጵያን ባህልና ቋንቋ ለማስተማር የኢትዮጵያ ኮሌጅ የሚባል ትምህርት ቤት በቫቲካን የቅዱስ እስጢፋኖስ ቤተክርስቲያን አጠገብ ተከፈተ። አዲስ አበባ መሀል አዲስ አበባ ላይ ማለት ነው። አዎ ደቡብ ክልል ሌሎች ቦታዎች የተወሰዱት መጀመሪያ የነዚህ ቅርንጫፍ ነው። አዎ ኮሌጅ በሚል ትምህርት ቤቶችን ከፍተው ከዛ ደግሞ በየቦታው ደግሞ ቅርንጫፍ እያደረጉ ቋንቋ እናስተምራለን እያሉ ትውልዱን መረዙት። ሚስዮናዊ ትምህርት እያስተማሩ ሚስዮናዊ ሃይማኖት እያስያዙ ፖለቲከኛ አደረጉት። ፖለቲከኛ አፈሩ። አገሪቱ የራሷን ታሪክ እየረሳች የእነ አፄ ገላውዴዎስን ታሪክ እየረሳች ተመልከቱ። የነ አፄ ልብነ ድንግልን ታሪክ እየረሳች የነ አብርሃ ወአጽብሃን ታሪክ እየረሳች ሚስዮናውያንን በሃይማኖትም በፖለቲካም የነሱን ሃይማኖት ተከታይና የነሱን ፖለቲካ ተከታይ እየበዛ ሄደ። ትውልዱ በዚህ እየተቀረጸ ሄደ። ተመልከቱ ወገኖቼ። ስለዚህ ኢትዮጵያ ኮሌጅ የሚባል ትምህርት ቤት በቫቲካን የቅዱስ እስጢፋኖስ ቤተክርስቲያን አጠገብ ተከፈተ። በዚህ ትምህርት ቤት ለመጀመሪያ የሰለጠኑት ይላል ዣን ኦኔዝ ባሬኖ፣ አንደሬ አብዮድ፣ ሚልኪ ወሪ፣ ካር ኔሮ ናቸው ይላል። እነዚህ ሰልጥነው የሚያሰለጥኑ ናቸው። ተመርዘው የሚመርዙ ናቸው። አያችሁ፣ ተመርዘው የመጡ ናቸው። እዚህ መጥተው ቋንቋ ነው የሚያስተምሩ። ቋንቋው ደግሞ ቋንቋ ስለሆነ አዎ ሃይማኖት ለበስ ሆኖ ፖለቲካ ነው። እነዚህን እየመረዙ እነዚህም ከሌሎች 10 ሚስዮኖች ጋር ይላል ሆነው ወደ ኢትዮጵያ መጥተው የካቶሊክን ሃይማኖት ወይም ዶግማ እንዲያስፋፉ ተላኩ። እነዚህም ለሮማ ካቶሊክ ቤተክርስቲያን ክብር እንደ ጦር ወታደር ሆነው የሚያገለግሉ ኢየሱሳውያን የሚባሉት ክፍሎች ናቸው ይላል። ልክ እንደ ጦር ነው የሚታዩ ተልከው የመጡት አያቸው፣ በሃይማኖት ሽፋን አዎ እንደ ወታደር እንደ ጦር የሚታዩ ናቸው። ለምን? ስልጣኔውን ተሰጥቷቸዋል። የአገሪቱን ባህል የአገሪቱን ሃይማኖት በሃይማኖት ጠንካሮች እንደሆኑ ተቀረጹ። ስለዚህ ኢትዮጵያን መውረር ምንችለው፣ ኢትዮጵያን መያዝ ምንችለው፣ የኢትዮጵያን ቤተክርስቲያን ማሸነፍ ምንችለው በዚህ በዚህ ሁኔታ ነው ብለው በዚህ ሁኔታ መጥተዋል ይላል። ይህን ይዘው መጥተው ምን አሉ? ይህን ይዛችሁ ሂዳችሁ ቢሳካልን ከተሳካልን እንገዛለን፣ ቤተ ክርስቲያኒቱን እንወራለን፣ አገሪቱን እንወራለን፣ በእኛ ቁጥጥር ስር ትሆናለች። ካልተሳካልን ግን ምን አሉ? አዎ መንግስትንና ህዝብን እያጣላን ህዝቡም በጦርነት ሲያልቅ መንግስትም ሲዳከም እኛ በመካከል የምንፈልገውን እንሰራለን ብለው መከሩ ይላል። እቅዳቸውም ተሳክቶላቸው ካቶሊካውያን በፈጸሙት ሴራ የእርስ በርስ ጦርነት 10,000 ህዝብ እንዳለቀ ታሪክ ጽፎ እናገኛለን። የእርስ በርስ እልቂት፣ የእርስ በርስ ጦርነት ወገኖቼ ዛሬስ ያለው ሀገራችን ላይ ይህ እኮ ነው። ከዚህ የመጣ እኮ ነው።
ይሄ መርዝ እንደተመረዘ ነው የቀረው፣ አልወጣም ከሀገሪቱ። በመጨረሻ ወገኖቼ ወደ ውስጥ እየገባን እንሄዳለን። በመጨረሻ አዎ ቤርሞዴዝ ምንድን ነው ያለው? ውጣ አገሬ ውጣ ተብሎ ሲባል ምንድን ነው ያለው? ሁለት ሾህ ተክዬ አለሁ ኢትዮጵያ ላይ የማይነቀሉ ነው ያለው። የማይነቀሉ የፖለቲካና የሃይማኖት ለበስ ሃይማኖት ሽፋን የሆነበት የፖለቲካና ሃይማኖት ምንፍቅና በካቶሊክ ስም ሁለት ሾህ የማይነቀሉ ኢትዮጵያ ላይ ተክያለሁ ብሏል። አባቶቻችን ቅባትና ካቶሊክና ቅባት ይላሉ፣ ወይም ቅባትና ጸጋ ይላሉ። ቅባትና ጸጋ። ይሄ ራሱ የቻለ የሃይማኖታዊ ትምህርት አለው። ሌላ ጊዜ እናያለን። ቅባትና ጸጋን ብለው ይተረጉማሉ። ነገር ግን ፖለቲካና ሃይማኖታዊና ፖለቲካ ሁለት መርዝ ነገሮች ተክያለሁ። ምክንያቱም የመጡበት ዓላማ መንግስትንና ሕዝብን እያጣላን ሕዝቡም በጦርነት ሲያልቅ ነው። መንግስት ሲዳከም እኛ በመካከል የምንፈልገውን እንሰራለን ብለው ነው። ቀሚስ አስለብሰው፣ መስቀል አስጨብጠው፣ ቆብ አስጠልቀው፣ መጽሐፍ ቅዱስ አስይዘው ያስገቡት። እንዲህ ሆኖ የገባች ካቶሊካዊት ወይም ሚስዮናውያን ወይም ኢየሱሳውያን የሚባሉ እና አልቀረም። እርስ በርስ እልቂት ሆኖ እንዲህ ያለ ጊዜ አሳልፋለች ቤተክርስቲያናችን ሀገራችን። ከዚያን ጊዜ ጀምሮ ይላል እስካሁን ድረስ የኢትዮጵያ ሕዝብ እርስ በርሱ ይፋጃል። አያችሁ ወገኖቼ፣ ከዛን ጊዜ ጀምሮ ምንም የበረደ ነገር የለም። አዎ ምንም ሰላም የተገኘበት ዘመን የለም። ከዛን ጊዜ ጀምሮ እርስ በርስ ይተላለቃል። እርስ በርስ ይተላለቃል። አዎ ይፋጃል። የሮማ ካቶሊኮች መንግስትን ከቤተ ክህነት፣ ነገስታቱን ከመሳፍንቱ ከመኳንንቱና ከህዝቡ ጋር የዕደ ጥበብ ሙያ ያላቸውን ካጠፋን ወዲህ ሀገሪቱ ሰላም አግኝታለች በማለት ባለሙያዎች ከህዝቡ ጋር እንዲጣሉና በህዝቡ ዘንድ እንዲጠሉ አድርገዋል ይላል። ብዙ ስራ ተሰርቷል አገራችን ላይ ወገኖች፣ ብዙ ስራ ሰርተዋል። ያ የሰሩት ተንኮል ነው። ያ የሰሩት ደባ ነው። ያ የሰሩት ክፋት ነው። ዛሬ ወገኖቼ ስር ሰዶ በቅሎ አድጎ አዎ ለምልሞ አብቦ አፍርቶ ፍሬ አፍርቶ የምናየው ዛሬ የምናየው ይሄ ነው። እና ከዚህ በኋላ እንግዲህ የካቶሊካውያን ትምህርት ሁለት ባህሪ የሚል የሊዮናውያን ትምህርት ሲሆን ይሄም ትምህርት በሮማውያን ጥበብ በሀገራችን እየተስፋፉ ስር እየሰደደ መጥቷል። ከአፄ ገላውዲዮስ የንግስና ዘመን በኋላም በተከታታይ በነገሱ ነገስታት ዘመን ይህ የምንፍቅና ወይም የክህደት ትምህርት ስርጭት በሀገራችን ተነስቷል። አዎ፣ ወይም ተከስቷል። በዚህ ጊዜ የኢትዮጵያ ሊቃውንት ከጳጳሳቸው ከአቡነ ዮሴፍ ጋር ሆነው ከሚስዮናውያን ጋር ክርክር ገጠሙ። ሚስዮኖቹ የተሸነፉ መስለው ከክርክሩ ሸንጎ ዞር አሉ። ከዚህ በኋላ አጼ ገላውዲዮስ አርፈው ወንድማቸው አጼ ሚናስ ነግሰዋል ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። እንግዲህ በዚህ ዘዴ ነበረ አገራችን እሾህ ተክለው የሄዱት፣ አገራችን ላይ መርዝ የመረዙት። አዎ፣ ደካማ ጎናችንን እያዩ እነሱ በደካማ ጎናችን እርዳታ ይዘው ብቅ ይላሉ። በደካማ ጎናችን ደካማ ጎናችንን ያዩና እንረዳለን፣ መንግስትን እንደግፋለን ብለው ከህዝብ ጋር ያበላላሉ፣ ያነካክሳሉ። ሰው በሐሳብ አንድ እንዳይሆን፣ በሐሳብ እንዳይስማማ ያደርጋሉ። ዛሬ እያደረጉ ያሉ እኮ እነሱ ናቸው። አገራችን ላይ ፖለቲከኞቹ ሐሳባቸው አገር ያላቸው አንዲት አገር ናት። ለአንዲት አገር የሚያስቡ አይመስሉም ስትሰሟቸው። የሚኖሩት አንዲት አገር ነው። አንዲት አገር ላይ የሚኖሩ አይመስሉም ስናያቸው ፖለቲከኞቹ አገር እንመራለን ብለው የተቀመጡት። ይህን ሁሉ እያደረጉት ያሉት እነዚህ ናቸው። አዎ፣ ዛሬ የተጀመረ ዛሬ የገቡ አይደለም፣ ቆይተዋል። አገሪቱን ከተረከቡ ይህን መርዝ ከረጩ ከመረዙ ቆይተዋል። ስለዚህ ከዛም በኋላ ትውልዱ ሽባ ሆነ። ቋንቋ እማራለሁ ይላል። ቋንቋ እናስተምራለን እያሉ በዚህ ሁኔታ ነበር ኢትዮጵያ ላይ የገቡት። እንግዲህ በዚህ ሁኔታ ነበረ። እንግዲህ አምላካችን ልዑል እግዚአብሔር ቀጥለን እንግዲህ የአጼ ሚናስን እናያለን። የአጼ ሚናስን እናያለን። ቀጥለን ያለው ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። የአጼ ገላውዲዮስ እረፍት እንግዲህ በዚህ ተጠናቋል። በዚህ ሁኔታ ገብተዋል። ካቶሊካውያን በዚህ ሁኔታ ገብተው ብዙ ነገር አጥፍተዋል። ብዙ ነገር እሱ በአቋሙ በመጡበት እንትን እነሱ እርዳታ ረድተናል፣ አንተን ታድገናል፣ አገሪቱንም ታድገናል፣ በዚህ ሁኔታ መግባት አለብን ብለው ነበር። አልተሸነፈም፣ አልተቀበለም፣ አልተንበረከከም። አገር ወዳድ ነው። ቤተ ክርስቲያኑን ወዳድ ነው። ሃይማኖቱን ወዳድ ነው። ነገር ግን ተመልከቱ የእሱን ጥንካሬ፣ አዎ የህዝቡንም የእምነቱን ጥንካሬ አይተው ሃይማኖተኛ መስለው መጥተው ገቡ። ሃይማኖተኛ መስለው በዚህ ሁኔታ ብንሄድ እናሸንፋለን አሉ። መስቀል ጨብጠን፣ ቆብ አስለብሰን፣ ቀሚስ አስለብሰን፣ መጽሐፍ ቅዱስ አስይዘን ሃይማኖተኛ መስለን ሂደን እንቆጣጠራለን፣ ካልተሳካልን ደግሞ እርስ በርሱ ደም እየተፋሰሰ የሚኖር አገር እናደርጋለን ብለው ተሳክቶላቸው ዛሬ ድረስ ተመልከቱ። ደም የሚፋሰሰው ከዛ የመጣ ነው። ከዛ የመጣ ነው። አዎ እንግዲህ ተንኮላቸው፣ ክፋታቸው ይቀጥላል፣ እናያለን። ይቀጥላል ወገኖቼ። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀጥሎ አጼ ሚናስን እናያለን። አጼ ሚናስ ማለት አጼ ሚናስ እንግዲህ የአጼ ገላውዲዮስ ወንድም ናቸው። እንግዲህ እናያለን። አምላካችን ልዑል እግዚአብሔር ስለነበረን ጊዜ ሁሉ የተመሰገነ ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። በያላችሁ በሰላማችሁን ያብዛ። ለሀገራችሁ፣ ለወገናችሁ፣ ለቤተ ክርስቲያናችሁ፣ ለሃይማኖታችሁ ጸልዩ። ጾማችንን ጾመ ስርየት ጾመ ድኅነት ያድርግልን። ጾመን ለማበርከት ያብቃን። አሜን።